ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ? ተመልሰን መጥተናል። ዛሬም በጣም ገራሚ ገራሚ ቪዲዮችን ይዤላችሁ መጥቻለሁ። ቪዲዮቹ እንደምትወዷቸው አልጠራጠርም። ከተመቻችሁ like ማድረጋችሁ እንዳትረሱ፣ አዲስም ከሆናችሁ ደግሞ subscribe አድርጉ እያልኩኝ ጠይቃችኋለሁ። እስቲ ወደ ቪዲዮቹ እንሂድና ቪዲዮቹን enjoy እናድርጋቸው። ይመቻችሁ።
ተሰማሽም? አሁን ተሰማሽ? አይ ኔትወርኩ ያንቺ ነው የኔ አይደለም። ያንቺ ነው የኔ አይደለም። በቃ አሁንም አሁንም ደውል ስለሚለኝ እኮ ነው። አሁንም አሁንም ደውል ይለኛል። በቃ እኔ ለብሩም አሳሳው።
እየተንከባለልክ ስታወራ ሌላ ነገር ነው። እንዳየው።
በቃ ቁጭ ትል ምን ልስራ? እንዴ አታጫውትኝም? ቁጭ ትል ምን ልስራ? አታጫውትኝም ወይ? Hello።
She gone.
Hello።
ፍቅር በእርጅና ይልሃል። ይሄ ነው፣ በጊዜ አታግባና እንዲህ ነው የምትሆነው።
እንኪ ማነሽ? አቤት። ፎጣ አምጪልኝ እስኪ ፎጣ አምጪልኝ። እሺ። ወዴት ሄድሽ? ለልጆቹ ፎጣ ላቀብል። እኔ አቀብለዋለሁ። አንቺ ቶሎ በይ ምግቡን አዘጋጅ። እሺ። ነይ።
God have mercy upon us.
ኧረ እንዴት ባለጌ ነው በእናታችሁ።
እኔ እኮ እወድሻለሁ አፋቅርሻለሁ ብዬ ብነግራት ብዬ አስቤ ነው አሁን እዚህ ድረስ የመጣሁት።
አንተ እኔ አንተ።
ታዲያ ማን ነው? ሌላ አለ ዘፈኝ ሌላ?
አንተ እኔን ፈቅራ ብሎ ነግራት።
ድንፋታም መቼም የማይገባሽ ሰው ፍጡር ነሽ አንቺ። መድኃኒዓለምን መድኃኒዓለምን ፍቅር የሚባል ነገር አያውቅም። እዛ እንትን ሆዳ ዘይ እንደዚህ ቁልፍ ነገር አድርጊ እንደዚህ እንትን ድንፋታም ነገር ነሽ። መቼም አይገባሽም። አንድ 3 አመት ቢፋጅብኝ ነው ጠቅጠቅ ማረጋለሁ። አንድ ቀን አይቀርም። እንደ ታስረው ሻበትኩ እኮ እንዴ ፋውስሻለሁ።
3 አመት ቢፈጅ ነው። ኧረ ምን አይነት ጉድ ነው ማየው በእናትህ።
አረ ዶክተር ዶክተር፣ ምን ነው በሰላም ነው?
አቤት። ሁሉ ሰላም።
ቀስ በሉ እንጂ እንዴ ወንድሜ ደህና አይደለም እንዴ?
ደህና ነው።
እግሩ እንዲቆረጥ እኮ ገብቶ ነበር ይቆረጥ ተብሎ።
ሀሳብ ለምን ትቀይራለህ? እጅ አይደል ያልከው?
እ?
እጁ
ምን እጁ ማን ያለው?
እጁን ቆረጥኩት እኔ።
ያማችኋል እንዴ ዶክተር? ምንድን ነው የምትሉት?
አይ ችግር የለም በቃ እግሩን መቁረጥ እንችላለን ነው።
ምንድን ነው አሻንጉሊት ነው እንዴ?
ምንድን ነው?
አሻንጉሊት ነው?
ራሱን አሞት ነው?
አሬ ተወለደው ልጄ።
ውይ ሌላ ሰው ሰጠሁት።
ምንድን ዶክተር እያሾፉ ነው?
ሌላ ሰው ሰጥቻለሁ።
ዶክተር ነው ቁጭ በሉ እስኪ፣ ቁጭ በሉ እስኪ። እያሾፉ ነው እንዴ ዶክተር?
አይደለም በቃ ለአንተ እግሩ ይቆረጣል። ምንድን ነው? ሌላ ልጅ እሰጥሻለሁ እንዴ?
ምንድን ነው እያሾፉ ነው እንዴ ዶክተር?
ማን ያሹ ስራው ነው እንዴ?
ጤና ጣቢያ ምንድን ነው የምትቀልዱት?
እንደ ራሱን አሟ መጀመሪያ አለችው።
ምን አገ እና ይሁና
ለሌላ ሰው ሰጥቶታል።
ሸርተቴ ይላል። እግር ኳስ ተጫዋቾች እንዳይገቡ እነዚህ ልጆች በጣም ነው የሚመቹኝ።
Najimu wewe wa kiume bwana, unaogopaje moto? Sasa ndo nini kinajimu? Ndo nini rafiki yangu? Umesikiaje? Haya, huu moto ujue mwanangu na
Oh my God, አቃጠለዋ።
Huu fire tunasikia.
የቤት ሰራተኞች when they are going through it. Oh my God.
አብዱ ገነት።
ምን? አዱ ገነት፣ አዱ ገነት፣ አብዱ አይደለም። እሺ፣ አዲስ አበባ ሰባት ሰፈሮች በ30 ሰከንድ ለሰላም።
መርካቶ።
ቆይ ቆይ፣
ምን ያደናብራል? ቀስል አገባም እንዴ?
ቃሉን ሳትናገረው።
ቃሉን ሳልናገር ልገልጻል።
አዎ።
እሱ ገና ሲፈጠር ነው የሳተው።
መናገር ትችላለህ፣ ግን ቃሉን አትበል።
የመጨረሻ ከበደው ኑሮ ሆነበት።
ከዚህ ሰፈር ቀጥሎ ያለው ምናምን በላት።
እሺ፣ ከዚህ ሰፈር ቀጥሎ ያለው አብዱ ገነት።
ጋሽዬ።
ናስኪ ናስኪ ባሪያው ናስኪ።
ምንድን ነው?
ናስኪ ተስተምረሃል ሲባል ሰምቻለሁ።
ኧረ ተምሬያለሁ።
የእናቴን ስልክ አውጣና ደውልልኝ።
እናቱ በሕይወት አሉ?
በሕይወት አሉ። ይገርማል። ይኸውልህ እናቴ ቁጥር 1 ላይ ነው የምትደውለው። ቁጥር 2 የእጮኛዬ ነው።
እሺ።
የእጮኛዬ ነው ቁጥር 2።
Hello የኔ ፍቅር።
ጠራ።
የኔ ፍቅር እየተባለ
የኔ ፍቅር የእጮኛዬ ስልክ ላይ ነው እንዴ የደወልኩ? አንተ የእጮኛዬ ስልክ ላይ ነው እንዴ?
ምንድን ነው ማዘር እንዴ? ጋሽዬ።
ናስኪ።
እናቴ ቁጥር 1 እና እናቴ ቁጥር 2። Wow፣ ወፍጮ ቤት ገብተናል።
አበባው አንተ እንዴ ምን ትሰራለህ እዚህ?
የጋሽ ወይ ወፍጮ ቤት ገባሁ እኮ አጎቴ ያስገባኝ። እንደዚህ ቃል አደርስ ምናምን ስወጣ እንዲህ እየተፍታታው ነው የምመጣው።
ኧረ
Relax ማድረገው በእንደዚህ አይነት ክፍተት ሰዓት።
ስማ።
ወይ ወይ።
ጤፍ አለ አይደለ?
አለ።
120 ብር ነው እንደ ድሮ።
አዎ።
50 ኪሎ የተለመደውን።
ይቻላል ይቻላል። 120 ብር 25 ኪሎ ጤፍ አድርጉታ። 15 በቆሎ 10 ሩዝ። የሚገርም ነው። ቀጭ ቀጭ ያለ ቆንጆ እህል።
እርግጠኛ ቀጭ ቀጭ?
የሚገርም እህል።
እርግጠኛ?
እርግጠኛ። ይኸው እንደዚህ ልርገፍለት እርግጠኛ ነኝ።
ይኸውልህ እኔ አምናለሁ። ራስህ ነፍተህ እቤት አምጣ።
አመጣዋለሁ። እኔ አልነፋም፣ ግን እኔ ተሸክሜ አመጣዋለሁ። የሚነፋው በላይ ነው።
በላይ
በላይ በ25 ብር ይነፉለታል። ይንፋሉት በቃ።
አንዷ ለምን 30 ብር እምቢ ብዬ እኮ ነው የመጣሁት አይደለ?
በቃ ዞር በሉ ጋሽ።
ይኸውልህ የሰፈር ሰው ነህ፣ ቹንክል አቀብል።
ዞር በል። ዘፈኑን አስጨርሳ እርኩስ ዞር በሉ በቃ።
Customer service ይላል።
እስኪ ይህን ቪዲዮ ይኸው።
እንዴ ምንድን ነው?
ይሄ ከባድ ነው።
ወይኔ በስመ አብ ሲያሳዝን! አንተ አዲስ እብድ ነው መሰል።
አፍንጫውን ነው እንዴ እንደዛ የሚጎትተው? እኔ እንጃ።
ትልቅ ሰው ስለሆነ ማምጣት አታወጣም።
ምንድን ነው እያልከን ያለ?
ኧረ በእናታችሁ ተውን።
እንደምንም ብለን አስረነው አእምሮ ህሙማን ሆስፒታል መውሰድ አለ።
ምን ነው ባልወለድኩ ባስበነጨፍኩት የሚባለው እንዲህ አይነት ልጅ ሲታይ ነው። Brother እየሄድክ የምር እየሄድክ እንዳይመሽብህ ታውቀዋል። ለቪዲዮ ብለህ ነው ደረትን እያሳያለሁ follower ለመሰብሰብ። ለምን የኔ ወንድም ለምን ገላህን አሳይተህ ገላህን አራክሰህ ያመጣው follower ምን ያደርግልሃል? ኧረ እየሄድክ የምር እየሄድክ።
አሁንም ለመጨረሻ ጊዜ ነው የምጠይቀህ። ባለቤቴ የተገደለች ሰዓት የት ነበርክ? ኧረ እኔ መኝታ ቤት ውስጥ መጽሐፍ እያነበብኩ ነበር። በመጽሐፍ ተደብድባ እኮ ነው መኝታ ቤት ውስጥ የተገደለችው። ሽጉጥ የለኝማ። ጎሽ እጄን አምጣ። አይዟችሁ ተረጋጉ። ልጃችሁ ትንሽ አስቸግሮ የነበረ ግን አንድ ጊዜ ከወጎት በኋላ አሁን አርፏል። ግን እኮ ዶክተር ልጄ መርፌ በጣም ነው የሚፈራው። የም መርፌ? ሰምኛለሽ? ደህና ሁኚ፣ ቤቱ ይድላሽ። ቆይ ምን አጥፍቼ ነው? ምን አጥፍቼ ነው? ደረትሽ ላይ ወንድ እያጋደምሽ ምን አጥፍቼ ነው ትኛለሽ እንዴ? ልጃችን አይደል እንዴ? እሱን ጡት እያጠባሁት እኮ ነው። እና እኔ ተራው መቼ ነው? እንደሱ በለኛ።
እኔ እንደ ወንድሜ ነው ያልኩሽ ጓደኛዬ እሱ ነው። በነገራችን ላይ ተዋወቅ።
እሱ ነው እንዴ? እሺ ጠጄ ይባላሉ።
ኦ ጠጄ ደስ የሚል ስም ነው። እኔ ግን ጠጄ ከምልሽ በርዜ ብልሽ ይቀለኛል። ምክንያቱም ስትታይ ጣፋጭ ትመስያለሽ።
OMW oh my God ደስ ይላል ጓደኛ በጣም።
አየሽዋ፣ ተዋወቅሽው አይደል?
ደስ የሚል ጓደኛ ነው ያለህ። በጣም ደስ ይላል።
አዎ እውነት። Oh thank you የኔ ቆንጆ አመሰግናለሁ። እንዴ አንተ እንዴት ነው ይቺን የመሰለች ቆንጆ ውብ አስተዋይ ቤተሰቦቿን የምታከብር አይነት ሴት የተዋወቅ? ማን ዛሬ ገና እኮ ነው የተዋወቃችሁት። አትተዋወቁም ነበር። እና ቢሆንስ እንዴ መተዋወቅ ማለት እኮ ያው ረጅም ጊዜ አብሮ ማሳለፍ ሳይሆን ውስጥ ለውስጥ መግባባት ነው አይደል?
በሚገባ እንጂ አንተ ቆንጅና ብቻ አይደለም አስተዋይም ነው ማለት ነው ጓደኛ።
ማን ይሄ ነው አስተዋይ? አስተዋይ ቢሆንማ በየክፍለ ከተማው አንዳንድ ሴት አያስቀምጥም ነበር፣ ይሰበሰብ ነበር። ያው መወደድ ጸጋ ነው አይደል እንዴ? አታፍቅሪ ማለት አልችልም። እንግዲህ ያው ይቺን የመሰለች ቆንጆ ራሷ አንተን አፍቅራለች። እንዴ ማን ምን አስበህ ነው? ምን እየሆንክ ነው ያለው? ፍቅረኛ እኮ ነች። ያመሃል እንዴ? ምን አረኩ? ምን ሆንክ? እንዴት እያደረገ እንደሆነ አይተዋል እንዴ? ለስንት ነገር ማስባት ሴት እኮ ነች።
እጭ እንግዲህ ይሄ ባህሪክ እንዴት እንደሚያስጠላኝ ታውቃለህ? ሲያስጠላ።
ኧረ አንቺ ብቻ አይደለሽም፣ እኔ ራሱ እንዴት እንደሚያስጠላኝ ማለት ነው።
እንደውም ና ተነስ እንሂድ በእናትህ፣ ከዚህ ጋር መቀመጥ ራሱ አያስፈልግም።
እንሂድ ብለሽ ነው? እሺ እንሂድ። ምን ችግር አለው? ምንድን ነው እንዴ? ምን እየሆናችሁ ነው? የት ነው የምትሄዱት? እኔ ምን ላድርግ bro ዬ፣ እኔ አንተ የወንድሜን ፍቅረኛ እምቢ ማለት መጣሁ መጣሁ ብርዝዬ፣ መጣሁ መጣሁ።
እሺ በለው። አትመጣም እንዴ?
በቃ ማታ walk እንወጣለን፣ ደውልልኝ። ሀኒ እንደ ወንድሜ
ይህ መኪና አሁን 30 ሚሊዮን ብር ነው። ይህ 30 ሚሊዮን ብር ነው። ይህ መኪና 30 ሚሊዮን ብር መኪና እየነዳ እግዚአብሔርን ዳቦ ግዛልኝ ሲል እግዚአብሔር ይስጣለኝ። ሀብታም ቀልብ የለውም። እግዚአብሔር መድኃኒዓለም ከዚህ መኪና ጋር አንድ ላይ ያቃጥል። ለማኞች እኛ ለምን አንድ ዳቦ ብገዛ ምን ችግር አለ? የ30 ሚሊዮን ብር መኪና እየነዳ ሀብታም እርኩሶች ናቸው። ሀብታሞች እንዳለ ለራሳቸው እንጂ ለድሃ ማዘን አያውቁም።
አሁን እስቲ ዳቦ ብበላበት አይቀልም ነበር? ካርድ ሞልተህ ቪዲዮ ከምንትን ከምትል።
God have mercy upon us.
ኧረ በእናትህ።
God have mercy upon us.
ካሜራ ማኑ ቶሎ ነው የዘጋው።